የሀገሪቱ የኢኮኖሚ ምንጭ የሆነው ግብርናን ለማሳደግ መንግስት የተለያዩ አማራጭ ዘዴዎችን በመጠቀም እየሰራ ይገኛል። እንደ ሀገር የተጀመረው በምግብ ራስን የመቻል ተግባር ለመከወን በግብርናው ዘርፍ በርካታ ተግባራቶችን እየተሰራ ነው። በሲዳማ ክልል ሰሜናዊ ሲዳማ ዞን የዚሁ አካል የሆነው የበጋ መስኖ ልማት ስራ በሰፊው እየተሰራ ይገኛል። አቶ ታደሰ ጌታሁንና ታምራት ሀርቃሎ በሐዋሳ ዙሪያ ወረዳ አርሶ አደሮች ናቸው። የበጋ መስኖ ልማት በመጠቀም የተለያዩ የምግብ ሰብሎች የሚያለሙ ሲሆን የመስኖ ልማት ተጠቃሚ መሆናቸውን ትልቅ ፋይዳ እንዳለው ተናግረዋል።
መስኖ በጣም ቆንጆ ነው። መስኖ ከምንም በላይ መስኖ ተፈጥሮ ዝናብ ይዘንባል፣ በቆሎ ይበቅልና ዝናብ ይዘንባል፣ ማዳበሪያ ይሰጣል። ያ ማዳበሪያ ተሰጥቶ ዝናብ ወዲያውኑ ካላገኘ ያ ማዳበሪያ አይሰራም። ያ በቆሎ ይቃጠላል፣ በዛው በሽታ ይገባል፣ ትል ይበላዋል። መስኖን የመሰለ የለም። መስኖ ቆንጆ ነው።
ቃሪያና ፋሶሊያ፣ ቲማቲም፣ ጎመን ይህንን እየተጠቀመን ነው። ውጤቱ አሁን በጣም ጥሩ ነው ብዬ አስባለሁ።
የግብርና ምርትና ምርታማነት ለማሳደግ እንዲሁም የአርሶ አደሩ ተጠቃሚነት ይበልጥ ለማስፋት በዞኑ በሚገኙ ወረዳዎች በርካታ የመስኖ ፕሮጀክቶች ተገንብተው ወደ ስራ መገባታቸውን የሰሜናዊ ሲዳማ ዞን ምክትል አስተዳዳሪና የገጠር ልማት መምሪያ ኃላፊ አቶ አስፋፉና ተናግረዋል። አጠቃላይ በዞኑ በበጋ መስኖ ልማት ስራ ከ22600 ሄክታር በላይ ለማልማት ታቅዶ ወደ ስራ መገባቱን አብራርተዋል።
በድምሩ 22600 ሄክታር በላይ ለማልማት ነው ወደ አቅማችን ለይተን ወደ ስራ የገባ ነው። እንደ ዞናችን 145 ክላስተር ነው ያለው። ክላስተሩ በአራት ሰብል ላይ focus ያደርጋል። አንዱ ቲማቲም ክላስተር ነው። ሌላ ጥቅል ጎመን ክላስተር ነው። ሌላው ቀይ ሽንኩርት ክላስተር ነው። ሌላው ቃሪያ ክላስተር ነው። ትንሽም ቢሆን የድንች ክላስተር አለ። ሌላ ፎሶሊያ ክላስተር ሐዋሳ ዙሪያ አካባቢ አለ እና በ potential አራት ሰብል ላይ ክላስተር አድርገን ነው እየሰራን ያለ ነው።
በበጋ መስኖ ልማት ላይ እስካሁን 75 ሺህ አርሶ አደሮች መሳተፋቸውን የጠቀሱት አቶ አስፋፉና በሚቀጥሉት ጊዜያት ተጨማሪ ማሳዎችን በማዘጋጀት የአርሶ አደሮች ቁጥር እስከ 76 ሺህ ይደርሳል ብለዋል። ከሚለማው የበጋ መስኖ ልማት ስራ አጠቃላይ 5.6 ሚሊዮን ኩንታል ምርት እንደሚሰበሰብ ኃላፊው አክለው ተናግረዋል።
76 ሺህ አርሶ አደሮች ይሳተፋል ብለን ነው እቅድ የያዝነው። አሁን ተጨማሪ ማሳ እየጨመረ ስለሆነ ከዛ በላይ አርሶ አደሮች ይሳተፋሉ። እስካሁን የተሳተፉ ወደ 75 ሺህ አካባቢ ተሳትፏል አጠቃላይ እስካሁን ያለው እና ከዚህ በላይም ተጨማሪ አርሶ አደሮች ይሳተፋሉ። ብዙ ማሳዎች ተጨማሪ እየገቡ ስለሆነ አርሶ አደሮች ቁጥር አይቆምም እና ብዙ አርሶ አደር ይሳተፋል። ከዚህ ከሁሉም 5.6 ሚሊዮን ምርት እንሰበስባለን ብለን ነው ኩንታል 5.6 ሚሊዮን ኩንታል ለመሰብሰብ ነው እቅድ ይዘን የገባ ነው።
ዞኑ የግብርና ውጤቶችን ለማልማት ምቹና ተስማሚ አካባቢ ነው ያሉት የሰሜናዊ ሲዳማ ዞን ዋና አስተዳዳሪ አቶ ብሩክ ሰለሞን የምግብ ሉዓላዊነት ለማረጋገጥ በትኩረት እየተሰራ ነው ብለዋል። አሁን ላይ የተጀመረው የበጋ መስኖ ልማት ስራ የበርካታ ወጣቶች የስራ ዕድል በመፍጠር እንዲሁም ገበያን በማረጋጋት ትልቅ አቅም እየፈጠረ እንደሆነ አብራርተዋል።
አሁን እዚህ የሚመረተው ምርት አንደኛ የአርሶ አደሩን ገቢ ለማሳደግ ከፍተኛ ሚና አለው። ሌላው ከስራ እድል ፈጠራ አንጻር አሁን እዚህ ወጣቶች ተደራጅተው ነው በአብዛኛው ገብቶ እየሰሩ ያሉት። በቤተሰብ ፓኬጅ ተደራጅቶ በልማት ትሩፋት እሳቤ ገብቶ እየሰሩ ያሉትና ይህን ያሟላ ነው ብዬ ያልኩት ከዚህ መነሻ ነው። ሌላው ያው ገበያን የማረጋጋት፣ አሁን ገበያ ኑሮ ውድነት አለ። የገበያ ንረት በጣም በከፍተኛ ሁኔታ ጫና እየፈጠረ ነው ያለው። ያን ለማስቀረት በደንብ በአግባቡ ምርታማነትን ማሳደግ ነው ከኛ የሚጠበቀው። ይህንንም ጭምር ይዘን ነው እየሰራን ያለ ነው።